ከተስማማሽ ልሂድ ካልሽኝማ ደግ ደጉን እመኝልሻለሁ፣ እኔ እሸኝሻለሁ ብሏል ብሩክ። እንግዲህ ብሩክ ወደ ቡታጅራ ለመመለስ ወስኗል። በዚህ ጉዳይ አንዳንድ ነገሮችን እናወራለን። ሀይሚ ደግሞ የተናገረችው ንግግር አለ ዛሬ እንደዚህ ስትል በግጥም ያስተላለፈችው መልእክት አለ። እሱን አስደምጣችኋለሁ ማለት ነው። እግዜር ከፋው መሰል እሺ ነው የሚለኝ፣ ቀንሶ መስጠት አቆመ፣ ሁሉንም ተወልኝ። መመላለሴን ወደዋለሁ፣ አትስጠኝ ጠቅልለ፣ ቀንስብኝና ልበል ወዴት አለ። ሰጠህ አትተወኝ፣ አርገህ አትተወኝ፣ በማግኘት ገረጣው በማጣት ወዛሁኝ፣ ከልክላይ ልጠይቅ እንዳገኝ በዛው እንዳገኝህ በዛው ብላ ይህንን መልእክት አስተላልፋለች ማለት ነው። በነገራችን ላይ ሀይሚ ብሩክንም ማጣት አትፈልግም። ብሩክ እንግዲህ ወደ ቡታጅራ ሊመለስ እንደሆነ ስትሰማ እንግዲህ ከባድ ሁኔታ ላይ እንደሆነች ወይም ደግሞ ይህንን ነገር እንደማትፈልገው ግልጽ ነው። ሁላችንም የምናየው ነገር ነው። ግን ደግሞ ልጁንም ትፈልገዋለች ማለት ነው። ብሩክ ያው እንደ ሁልጊዜው እንዲያቀብጣት፣ አብሯት እንዲሆን፣ ጊዜ እንዲያሳልፍ፣ እንዳይተዋት፣ ከጎኗ እንዲሆን፣ በቃ በከፋት በቸገራት በቃ በጨነቃት ጊዜ ከጎኗ የሚገኝ እሱ ስለሆነ እንደሚወዳት ስለምታውቅ እንግዲህ እንዲለያት አትፈልግም። ብሩክ ደግሞ በዚህ ሁኔታ ከቀጠለ እሱ መታመም የለበትም ብዬ ነው የማስበው። እና አጠቃላይ እስኪ ስለ ሀይሚና ስለ ብሩክ እና አፈቀርኩት ስላለችው ልጅም ያለውን እውነታ እናወራለን ማለት ነው። እንዲሁም ደግሞ ሀሰንም የተናገረው ነገር አለ፣ ስለሱም እናወራለን ማለት ነው። እና በቅድሚያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬም ብሩክ አንድ የለቀቀው ቪዲዮ አለ። ከተስማማሽ ልሂድ ካልሽኝማ እሸኝሻለሁ፣ ደግ ደጉን ኑሮ እመኝልሻለሁ፣ ሰላሙን ሁሉ እመኝልሻለሁ እያላት ነው የሚገኘውና ማለት ሀይሚ እያደረገች ያለችው ነገር እውነታው ምንድን ነው? ግልጽ ግልጹን እናውራ፣ እንነጋገርበት ማለት ነው። በዛሬው እኔ ሰሞኑን በእውነት ነው የምላችሁ የሆነ አንዳንዴ prank ነው፣ አንዳንዴ ህልም ነው እላለሁ፣ አንዳንዴ ደግሞ እውን ነው እላለሁ፣ አንዳንዴ ሀይሚ አይደለችም እላለሁ፣ አንዳንዴ ደግሞ እንዴ ሀይሚ እንደዚህ ተቀየረች እንዴ ብዬ ከራሴ ጋር የተጣላሁበት፣ የተወዛገብኩበት፣ የታመምኩበት፣ የተናደድኩበት፣ ጨጓራ የተላጠበት ሳምንት ነው በዚህ ሳምንት ማለት ነው። እኔ አላውቅም። ሀይሚ ብሩክም ለተመልካች ክብር ሲኖራቸው ለእኛ የሚፖስቱትን ነገር መርጠው ያስጨንቃቸዋል፣ ያናድዳቸዋል ወይ ያስቆጣቸዋል የሚለውን ነገር መርጠው ሲፖስቱ ነው የማውቀውና በአሁኑ ግን ሀይሚ already ሙሉ በሙሉ ነው የተቀየረችው። በጣም በቃ ሌላ ማንነት፣ ሌላ ጸባይ፣ ሌላ ሰው ነው የሆነችው እና እየሆነ ያለው ነገር ምንድን ነው? በትክክል ግን ሀይሚ ይሄን ልጅ አፍቅረው ነው ወይስ ደግሞ አላፈቀረችውም? እኔ እውነታውን ልንገራችሁ፣ ልጁን አፍቅረው አይደለም። ይሄ ልጁን ይዛው የመጣችው አጋጣሚ አይደለም፣ አጋጣሚ አይደለም። የብሩክን ጓደኛ ሆን ብላ ይዛ የመጣችው አጋጣሚ አይደለም። እሱ ነው እንዴ ሲላት፣ አዎ like እንዴት ነው በደንብ እንደሚተዋወቁ ታውቃለች። እንዴት አላስተዋወከኝ ምናምን አለችው። ከዛ በፊት እንዴት አላስተዋወከኝም ጓደኛ ከሆነ ምናምን አለችው። እና ይሄ ውሸት ነው። ግን ሀይሚ እየሄደችበት ያለችው መንገድ ምን አለ መሰላችሁ? እሷ ሴት ናት። አንድ ነገር ልነግራችሁ መጀመሪያ ሀይሚን ዛሬ ነው በችግሯ ጥሩ ውሳኔ እየወሰነች አይደለም። ስለዚህ ዛሬ ነው ከጎኗ ልንቆም የሚገባን እንጂ ባንዴ በቃ ጠልተናት ተናደንባት ምናምን ነገር እሷን መሳደብ፣ እሷን ዝቅ ማድረግ፣ እሷን ያልሆነ ንግግር መናገር የለብንም። ልጅቷ እያደረገች ያለችው ነገር ትክክል አይደለም። አዎ ትክክል አይደለም። ትልቅ X ነው። የማይሆን መንገድ ውስጥ የማይሆን ህይወት ውስጥ ለመግባት በቃ እያደረገች ያለችው ነገር ትክክል አይደለችም 100%። ግን እች ልጅ በመሳደብ የማይሆን ነገሮችን በመናገር ምናምን ሳይሆን መመለስ ያለብን የምንወዳት ከሆነ፣ እኔ ከልቤ ነው የምወዳት ሀይሚን ማለት ነው። ተቆጥቻለሁ፣ ግን ደግሞ ልሰድባት አልችልም፣ ልተዋት አልችልም፣ ልጠላት አልችልም በጭራሽ ማለት ነው። እች ልጅ እንደውም አንዳንዶቹ ጸበል ትሄድ፣ ሕክምና ትሄድ፣ አሟታል ምናምን የሚሉም ልጆች አሉና ይሄ የሆነበት ምክንያት በቃ ሀይሚ ስላልሆነችላቸው ነው። እና አሁን ግን ብሩክ ያው የሰው ልጅ ይታገሳል ይታገሳል። እኔ እውነት እንምላችሁ ያፈቀረ ልብ ማለት ነው መውደድ የቻለ ሰው መጥላትም እስከ ጥግ ድረስ ይችላል። የምሬ ነው ምላችሁ። እንደውም አንዴ ካመረረ አንድ ሰው አይመለስም። በቃ ያፈቀረውን ያህል የመጥላት ኃይል አለው። የምሬ ነው። አንድ ሰው የቱንም ያህል እስከ ጥግ ድረስ ቢወዳችሁ ቢያፈቅራችሁ፣ የጠላችሁ ግን ጠላችሁ ነው። ዞር ብሎ አያችሁም። ዞር ብሎ ማለት ነው። ሀይሚ ሁለቱንም ትፈልጋለች። እያደረገች ያለችው እንደዛ ነው ማለት ግን በዚህ ልክ ብሩክን መጉዳት አልነበረባትም። ሀይሚዬ ትልቅ ስህተት ነው የሰራችው። ግን የራሷን ህይወት እያመቻቸች ነው። የራሷን ህይወት እያስተካከለች ነው። ማወቅ ያለባትን ነገር እያወቀች እየሄደች ነው። እንደዚህ ጭፍን አስተሳሰብ ያላት፣ እንደዚህ ራስ ወዳድ ያላት ሴት አትመስለኝም እንደኔ እስከማውቀው ድረስ ማለት ነው። ስለዚህ እውነታውንና እውነታውን ልንገራችሁ፣ ብሩክ በጣም ስሜታዊ ሆኗል። በጣም ተናዷል። ጨጓራ ብቻ ሳይሆን ሌላም ህመም አለበት። ባለፈው ካስታወሳችሁ ሶስት አራት አይነት ነው ምናምን አይነት ህመም አሞኝ ነበር ብሎ ነበር። ጠፍተው ነበር የሆነ ጊዜ ላይ ማለት ነው። ቤት surprise ያደረጋት ቀን ካስታወሳችሁ ከዛ በፊት ከ2 ቀን ከ3 ቀን በፊት ታሞ ነበረ። ሶስት አይነት በሽታ አሞኝ ነበር እያለ ነበር እና እሱ ልጅ እየታመመ ነው ያለው። ሀይሚ እያደረገችው ያለችው ነገር የራሷን ህይወት ለማመቻቸት ወይም ደግሞ ማጥራት ያለባት ነገር ስላለ ነው ይህንን ነገር እያደረገች ያለችው እንጂ የምር ይሄ ልጅ በ2 ሳምንት አፍቅሮ አይደለም። 2 ሳምንት አይደለም ነው 2 ቀን ነው እንጂ በ2 ቀን አፍቅሮ አይደለም የመጣችው። ስለዚህ ብሩክን ለመፈተን ወይም ደግሞ እውነታውን ነገር ለማጣራት አውጥቶ ፍቅሩን እንዲገልጽላት ነው የምትፈልገው። ግን የግድ በቃላት ካላወጣ ላንቺ ብሎ ነው፣ ላንቺ አስቦልሽ ነው ይሄ ሁሉ ነገር መስዋዕትነት እየከፈለልሽ ያለው። Even የምትወጂውን ሰው እንኳን ከፊት የምትወጂውን የምታፈቅሪውን ሰው ይሄ ነው ብለሽ አምጥተሽ ከፊት ለፊትሽ እንኳን የሆነ እኔ እንጃ በስመ አብ ወልድ የተሰማው ከባድ ህመም እያለ በውስጡ የእሱን ቁስል ይዞ አንቺን ነበረ በቃ ደስተኛ ለማድረግ እንዳይከፋሽ ምናምን ብሎ እሺ እሺ ሲልሽ የነበረውና እያደረግሽ ያለሽው ነገር ያው ለጊዜውም ቢሆን ጥሩ አይደለም ሀይሚዬ። ከዚሁ ላይ ቢቆምና በቃ ወደ ራስሽ ብትመለሽ የተሻለ ነው ብዬ ነው የማስበው። እና ብሩክ ግን የምር ወደ ቡታጅራ ተመልሷል ወይስ ሊመለስ ነው ገና ለሚለው ደግሞ እውነታውን ልንገራችሁ። ሲጀመር ብሩክ አልተመለሰም። አሁን እንደውም የሆነ ቪዲዮ post አድርጎ ነበር እና ተረጋግቷል። ሀሰን ነው ወደ ቡታጅራ ካልሆነ መመለስ አለበት ምናምን ሲል የነበረው እና ግን ቡታጅራ እስካሁን ድረስ አልተመለሰም። ብዙዎቻችሁም ደግሞ ሀይሚን በጣም የምትሰድቧት ሰዎች አላችሁ። ራስ ወዳድ ነሽ፣ በጣም አስመሳይ ሴት ነሽ፣ በጣም እንትን ነሽ ምናምን እያላችሁ ትሰድቧት አላችሁ። እኔ አሁን የቱንም ያህል ጥፋት ልታጠፋ ትችላለች። የሰው ልጅ ፍጹም አይደለም። አሁን ዛሬ ጥፋት አጠፋች ብዬ ትናንትና የወደድኳትን ያህል አልጠላትም። አናዳኛለች፣ በጣም ስሜታዊ አድርጋኛለች፣ በጣም ታመም ያለው ግን ደግሞ እኔ ከሀይሚ ጎን ነው የምቆመው። በቃ ይሄ ነገር ወደኋላ ተመለሺ፣ በቃ ማለት እንዴት ነው ወደ ነበርሽበት ተመለሺ እያልኩኝ እኔ መልእክት አስተላልፋለሁኝ እንጂ ብሩክን አዎ ጎድታዋለች፣ እየጎዳችው ነው፣ እያሳመመችው ነው፣ ከቁስል ላይ ቁስል እየጨመረችበት ነው። ግን እውነታውን ልንገራችሁ፣ ወይ ዛሬ ወይ ነገ ነው እውነታውን የምናውቀው። የሚለቀቅ ቪዲዮ አለ። ያ ማለት ብሩክና ልጁ ሆን ብለው አይደለም ማለት ሆን ብለው ነው ያገናኘቻቸው እንጂ የምታፈቅረው ልጅ እሱ አይደለም። አለቀ ማለት ነው። እና መጨረሻው በቃ ምንም ይሁን ምንም ልንገራችሁ እኔ 100% ምናለች አስቴር በሉኝ። ይሄው ቃል ገብቼላችኋለሁ ወይም ደግሞ ነግሬያችኋለሁ። መጨረሻው ሀይሚና ቡራ አንድ ላይ መሆን ነው የሚችሉት፣ ወይም ደግሞ ሀይሚ የቡራ ነች፣ ቡራ ደግሞ የሀይሚ ነው። ከዛ ውጪ ማንም ሰው ምናልባት የሆነ ነገር በመሀል ሊፈጠር ይችላል። ልክ እንደ አብርሽና ሩታ። አብርሽና ሩታውን ሲጀምሩ ምን ያህል ብዙ ፈተናዎች እንደመጡ፣ በጣም ብዙ ነገሮች እንዳዩ፣ በጣም ብዙ ጊዜ እንዳለቀሱ አይታችኋላ። መጨረሻቸው ይኸው ደስተኛ ሆነው በቃ የጠበቁትን ያህል ምርጥ ነገር አግኝተው ህይወታቸውን በደስታ እየኖሩ ነው። ስለዚህ ሀይሚና ቡራ መጣላት፣ መጋጨት ወይም ደግሞ መበሳጨት፣ መናደድ፣ መኮራረፍ ጀምረዋል። ስለዚህ ይሄ ብርቅ አይደለም። ነገ ከነገ ወዲያ አንድ ላይ ይመጣሉ። በቃ ማንም የምትሳደቡ ልጆች ያው እኔ ልቦና ይስጣችሁ። ግን ያው የሚያናድድ ነገር ስላደረገች ነው ሀይሚ። ግን ሰውን ስትወዱ እስከነ ምናምኑ ነው ገባችሁ? የሆነ ስህተት ሲሰራ ጥልት ለማድረግ ምናምን ነገር አይደለም። እኔ ለጊዜው እንግዲህ ይሄን ነው ልላችሁ የምችለው። ሀይሚም አለች እዛው ነች፣ አዲስ አበባ ነች። ቡራም እንደዛው አዲስ አበባ ነው ያለው። ስለዚህ ማታ የሚለቀቅ አዲስ ቪዲዮ አለ። ስለ ቪዲዮ ምን እንደሆነ አልነግራችሁም። ግን ደግሞ ሀይሚ እየሄደችበት ያለችው መንገድ ብሩክ በጣም እንደሚያፈቅራት እንደሚወዳት አንደኛ በቃ ለሴቶቹ ለብሩክን ለሚመኙ ሴቶች ለማሳየት ነው። ሁለተኛ ለራሷ ማወቅ ስለፈለገች ነው። ምክንያቱም ጊዜን እያቃጠልኩ ነው፣ እሱ የማይሆነኝ ከሆነ ከሌላ ሰው ጋር እንደሆነ እንዲቀጥል ፈልጋ ብላ ፈልጋ ነው። ግን ደግሞ ብሩክ ደግሞ ያንን ነገር አሁን መቀጠል ማድረግ አይፈልግም። ለምን? ያለበት አላማ አለ፣ የእሷም አላማ አላት። ትምህርቷን መጨረስ አለባት ብሎ ነው እስካሁንም ሲጠብቃት የነበረው ሲንከባከባት የነበረው። በፍቅር ጉዳይም ቁጭ ብለው ያላወሩበትም በዛ ምክንያት ነው። ሀይሚ ደግሞ ቸኮለች። የቸኮለ ደግሞ አፍስሶ ለቀመ ነው የሚሆነው እና ሀይሚዬ ተረጋጊ። ሁሉም ነገር ጊዜ አለው። አሁን ያነበብኩላችሁን ግጥም እሷ ነች የጻፈችው ማለት ነው ቀደም ብዬ እና ተረጋጊ። ሁሉም በጊዜውና በቦታው ሲሆን ነው ደስ የሚለው። እንደዚህ ፈጥነሽ ሩጠሽ ምናምን የገባሽበት ህይወት ማለት በእርግጥ ብሩክም እሷን በጣም እንደ ልጅ ነው የሚያያት። በጣም ነው የሚንከባከባት። በጣም ጊዜ ይሰጣታል። በጣም ቦታ ይሰጣታል። የሆነ በራሷ በቃ ትክክለኛ ውሳኔ የምትወስን አይመስለውም ማለት ያው ለእሷ ከመሳሳቱ አንጻር ማለት ነው። ግን እሷ ትልቅ ነች፣ የመወሰን መብት አላት፣ ትችላለች መወሰን። ስለዚህ ግን ሀይሚ ያው መረዳት አለብሽ ብሩክን፣ ካልሆነ ቁጭ ብላችሁ አውሩበት። ሚዲያ ላይ የሚወጣ ነገር ሳይሆን ቁጭ ብላችሁ ለብቻ የምትነጋገሩበት ነገር ነው። ብሩክን ከዚህ በላይ ባትጎጂውና ባታስጨንቂው ጥሩ ነው ብዬ ነው የማስበው። ይሄንን የመሰለ ልጅ፣ ስንት ዋጋ የከፈለልሽ ልጅ፣ ሁሉ በተወሽ በራቀሽ ጊዜ አለሁልሽ ያለሽ እኮ እሱ ነው። የደረሰልሽ ጊዜ እሱ እኮ ነው የደረሰልሽ። የምሬ ነው የምልሽ። በዚህ ሰዓት አንቺ የሆነ ሰው አግኝተሽ ምናምን ላሽ ስትይ ምናምን ምን ይሰማዋል ብለሽ ማሰብ ነበረብሽ። ልጁ ለራሱ ደግሞ አትነጫነጭ ሀይሚ፣ እንደው በፈጠረሽ እንደው አንድ ነገር ልለምንሽ ሀይሚ፣ ብሩክን ስታገኙ አትነጫነጪበት፣ አትጩሂበት፣ አትቆጪ። በቃ እንዴ እሱ እኮ ነው መናደድ፣ መበሳጨት፣ መጮህ ያለበት። የምሬ ነው። ግን እሱ ምቅ አድርጎ ይዞ ማለት ነው። የምሬ ነው። አንድ ቃል እንኳን አይተነፍስም። ባወጣው ክፉ ነገር እናገራለሁ ብሎ ለአንቺ እኮ ነው እየተጨነቀ ያለው still ነው። አንቺ ግን ትነጫነጫለሽ። የሆነ ነገር ብለሽው የሆነ ነገር ሲል እንዴት ለምን እንደዚህ ምናምን ትጭ እንዴ ምን ያርግሽ እንዴ ሀይሚ ተይ እንጂ በእናትሽ። ይህን ያህል ለምንድን ነው ቁስሉን የምትነካኪበት? በቃ ያ አፍቅሮሻል አይደል? አንቺ ሌላው እንዳመጣሽ ስትሽ ታዲያ ስትይው እጁን አጨብጭቦ ምናምን ሊቀበልሽ ነው ምናምን፣ ወንበር ይዞ ምናምን ቀይ አበባ አንጥፎልሽ ምንድን ነው ቀይ አበባ እየበተነልሽ ቀይ ምንጣፍ አንጥፎ እንዲቀበልሽ ነው እንዴ የፈለግሽው ከአንቺና ከምትወጂው ልጅ ጋር? እንዴ ለሰው ስሜት ተጨነቂ ሀይሚ፣ የምሬ ነው። አንዳንዴ ይበቃል። በቃ ከዚሁ ላይ አቆሚው። ሁሉንም ነገር ንገሪው፣ እውነታውን ያለውን ነገር አውሪው። ልጁ ከዚህ በላይ መታመም የለበትም። የምሬ ነው። ከመደንገጥ ከመበሳጨት በላይ አልፎ እየታመመ ነው። ነስር እስኪመጣው ሀይሚ እንደው ትንሽ እንኳን አትራሪለትም? በስመ አብ ወልድ። በዚህ ልክ የራስሽን እውነት ማጣራት ትችያለሽ። በእርግጥ ግን እንደዚህ እሱን እየጎዳሽ፣ እሱን እየሰበርሽ፣ እሱን እያደማሽ አይደለም። ፈጣሪ ወይ ሰው ምንም ባይልሽ እንደው ሰው አይ ምንም በቃ ይሄ የራሴ መብት ነው ማንም ምንም ቢለኝ አልሰማ ብለሻል። በእርግጥ ብለሻል ብለሽናል እኛን ግን ቢያንስ ፈጣሪን ፍሪ። ይሄ ልጅ ምንም ያጠፋው በደል የለም። ለምን ይቀጣል? መጀመሪያ አንቺ የማይሆንሽ ከሆነ ለነገሩ ትክክል አይደለሽም። ያው የመጣሽበት መንገድ በቃ ሁሉንም አሁን እኔ እዚህ ጋር ዝርዝር አድርጌ የምነግራችሁ ነገር የለም። ማውራት ከቻልኩኝ ይኸው በጣም ከተናደድኩኝ ያለውን እውነታ ስለ ሀይሚም ስለ ብሩክም ሁሉንም ዝርግፍግፍ አድርጌ አወጣዋለሁ። ግን ለጊዜው ያለኝ ቪዲዮ ይሄንን ይመስላል። ብሩክና ሀይሚ ማታ የሚለቀቅ ቪዲዮ ገራሚ ቪዲዮ አለ። እሱን አይተን እንግዲህ እንመለሳለን። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሀይሚ እንግዲህ ወደ ራሷ ብትመለስ የተሻለ ነው ብዬ አስባለሁ። እስከዛ ሰላም ቆዩልኝ። ወዳችኋለሁ። Bye bye።